ለአንድ ሀገር እድገት ምርምር አስፈላጊ ሲሆን ከፍተኛ የትምህርት ተቋማት ከተሰጣቸው ኃላፊነት ውስጥ ደግሞ አንዱ ምርምር ነው። ይህ ምርምር ወደ ታች ወርዶ የማህበረሰቡን ችግር ከመፍታት ባሻገር የሀገርን ምጣኔ ሀብት በሚገባው ልክ እንዲደግፍ ይጠበቃል። ከተመሰረተ 4 ዓመት የሆነው ወራቤ ዩኒቨርሲቲ ይህን መሰረት ያደረገ ዓመታዊ የምርምር ጉባኤ አካሂዷል። ከተለያዩ በሀገሪቷ ከሚገኙ ከፍተኛ የትምህርት ተቋማት የተውጣጡ በተለያዩ ዘርፍ ላይ ምርምር ያደረጉ ምሁራኖች የምርምር ውጤታቸውን ያቀረቡ ሲሆን መድረኩም ምሁራኑ ያደረጉትን ምርምር የበለጠ የሚያሳድጉበት፣ ወደ ማህበረሰቡ ወርደው ተግባራዊ የሚያደርጉበትን መንገድ የሚያፈላልግ እንደሚሆን ተነግሮለታል።
የተዘጋጀው ኮንፈረንስ እንደዚህ አይነት የ research ውጤቶችን፣ የምርምር ውጤቶችን የምናይበት፣ የምናዳምጥበትና ተቋማት፣ የሚመለከታቸው ተቋማት ወስደው ሄደው የማህበረሰቡ ችግር፣ የሀገር ችግር የሚፈቱበት ትልቅ መድረክ ነው።
የዩኒቨርሲቲው መምህራን ከተለያዩ ዩኒቨርሲቲዎች ከሚመጡ ተመራማሪዎች የምርምር እውቀትን የሚያገኙበት፣ እንዲሁም በቀጣይ ደግሞ በዩኒቨርሲቲያችን ውስጥ በምናደርጋቸው የምርምር ግምገማዎችና ፕሮፖዛል መረጣ ላይ ይህንን እውቀት ተጠቅመው ዩኒቨርሲቲ ውስጥ የሚሰሩ የምርምር ስራዎችን ጥረታቸውን የሚጨምሩበትና እውቀታቸውንም እንደዚሁ የሚያገኙበት መድረክ ነው።
ከ31 ዩኒቨርሲቲዎች የተውጣጡ ምሁራን 42 የምርምር ስራዎቻቸውን በመድረኩ ላይ ያቀረቡ ሲሆን ምርምሮቹ በእርሻ፣ በጤና ሳይንስና በትምህርት ዘርፍ እንዲሁም በሌሎች ላይ ያተኮሩ ናቸው። የምርምር ውጤቶቹ ወደ ማህበረሰቡ ወርደው ተግባራዊ የሚያደርጉበትን መንገድ እየፈለገ መሆኑንም የወራቤ ዩኒቨርሲቲ አሳውቋል።
የተመረጡ በጣም አሪፍ ነው የተባሉ 45 የምርምር ወረቀቶች ናቸው በዛሬ ኮንፈረንስ ላይ የሚቀርቡት። በቀጣይ የሚሆነው እነኚህን የምርምር ውጤቶች ወደ ማህበረሰቡ ማሻገርና የህብረተሰባችንን ችግር በሚፈታበት አግባብ ወደ ማህበረሰቡ ማሻገር ይጠበቅብናል ማለት ነው። ይህንን ለማድረግ የዩኒቨርሲቲው ማኔጅመንት ከፍተኛ ጥረት እያደረገ ይገኛል።
በቀጣይ ዩኒቨርሲቲው የአካባቢውን የሰውና የተፈጥሮ ሀብቶችን ጥቅም ላይ እንዲውሉ ለማድረግ የሚያስችሉና የማህበረሰቡን ሕይወት ሊቀይሩ የሚችሉ ስራዎችን መስራቱን አጠናክሮ እንደሚቀጥል ያስታወቀ ሲሆን አዲስም እንደመሆኑ ከሌሎች ልምድ ካላቸው ተቋማት ጋር የሚሰራቸውን ስራዎች እንደሚገፋበት ነው የገለጸው።